የተወደዳችሁና የተከበራችሁ በሰላም ካቶሊክ ቲቪ የቤተ ክርስቲያን ቅኝት ተከታታዮች እንደምን ሰንብታችኋል? ዛሬ በሐዋሳ ሀገረ ስብከት የሐዋሳ ኪዳነ ምሕረት ካቴድራልን ቃኝተን ወደ እናንተ ለማቅረብ እዚህ ተገኝተናል። አብረውኝ ያሉት ደግሞ ክቡር አባ ሁዋን ጎንዛሌዝ የዚህ ሀገረ ስብከት ሐዋርያዊ አስተዳዳሪ ናቸው። በዚህ ቦታ ቤተ ክርስቲያኑ ሲጀመር ጀምሮ እሳቸው በዚህ ነበሩና ቤተ ክርስቲያኑን ሊያስቃኙን ዛሬ አብረውን አሉ። ከእሳቸው ጋር ቆይታ አድርገን የሐዋሳን ኪዳነ ምሕረት ካቴድራል ቃኝተን ወደ እናንተ እናቀርባለን። እስከ ፕሮግራማችን ፍጻሜ ከእኛ ጋር ሁኑ። አባ እግዜር ይስጥልን፣ ከእኛ ጋር ሆነው ስለ ሐዋሳ ኪዳነ ምሕረት ካቴድራል ሊነግሩን ፍቃዶ ስለሆነ።
እሺ፣ ደህና፣ በደስታ እቀበላችኋለሁ።
በመጀመሪያ የሐዋሳ ኪዳነ ምሕረት ካቴድራል በዚህ ቦታ እንድትቀመጥ የኮምቦኒ ማህበር በዚህ ቦታ መምጣት ትልቅ ነገር ነውና እስቲ ወደ ሐዋሳ እንዴት ገባ የኮምቦኒ ማህበር የሚለውን መጀመሪያ ይንገሩንና ወደ ውስጥ ደግሞ ገብተን እንዲሁም በውጭም ያሉ ከቤተ ክርስቲያኑ ጋር የተያያዙ ታሪኮችን ለተመልካቾች እነግራቸዋለን።
እሺ፣ ኮምቦኒዎች የመጡ ወደዚህ ወደ ሐዋሳ ሀገረ ስብከት እሺ፣ በአውሮፓ አቆጣጠር ሳይሆን በኢትዮጵያ አቆጣጠር እንነጋገራለን። እሺ፣ ወደ 57፣ 57 ሁለት ሚስዮናውያን መጡ። ከሱዳን ተባረረው ሚስዮናውያን በሙሉ። ስለዚህ አሁን ወደ ኢትዮጵያ እንመጣለን እና እዚህ ደግሞ ይሄ ቦታ ከሐረር አገረ ስብከት ስር ነበረ። ስለዚህ ለአንዳንድ ጊዜ ሚስዮናውያን የሐረር አገረ ስብከት ስር ነበሩ። አንድ አለቃ ነበሩ እዚህ፣ አቡነ አባ ቸካሪኒ። እና ሶስት አራት በኋላ በ65 ሌላ አቡነ፣ አቡነ አርሚዶ ጋስፓሪኒ መጥቷል እንደ prefect። Prefect ማለት ይሄ vicariate አልነበረም። Prefect ትንሽ ከሆነ prefecture ይባላል እና ደግሞ አለቃው prefect፣ አቡነ አይደለም፣ prefect። በኋላ በ60፣ no, no፣ በ71 አቡን ሆኗል። እና ይሄ vicariate ሆኗል። እና ያን ጊዜ more or less እዚህ ያው ይህንን ቤተክርስቲያን ጀመሩ። ከዚህ በፊት ሌላ chapel ነበረ፣ እዚህ ሐዋሳ ሚሽን ነበረ እና ትንሽ chapel ነበረ። ግን ይሄ ከ73 እስከ 80፣ እዚህ 7 ዓመት አካባቢ ይህ ቤተክርስቲያን፣ ይህ ካቴድራል ተሰርቷል።
ያኔ እርስዎ በዚህ ነበሩ ወይስ ሌላ ቦታ ነበሩ አገልግሎት?
እኔ፣ አዎ፣ እኔ የመጣሁ 76፣ no, no, sorry፣ 69፣ 69 ወደ vicariate መጣሁ እና ስለዚህ አሁን 48 ዓመት ነው። እና መጀመሪያ የሰራሁ በዲላ፣ ዲላ እና እዚያ 5 ዓመት። ከዚያ በኋላ ወደ seminary አዲስ አበባ ሄድኩ። በኋላ አሁን ነው የተመለስኩ ወደ ሐዋሳ። ግን ለ48 ዓመት እዚህ እኔ እየተከታተልኩ ነበረ የዚህ ታሪክ።
አሁን እንግዲህ የሐዋሳ ሀገረ ስብከት በሐዋርያዊ አስተዳደር በእርሶ ነው እየተመራ ያለውና ቤተ ክርስቲያን አንድ ሀገረ ስብከት በሐዋርያዊ አስተዳደር ነው የምትመራው ሲባል ምን ማለት ነው ትርጉሙ?
እሱ ማለት አንድ የኔ ነበሩ አቡኑ ሄዱ፣ የሉም፣ አቡን የሉም። ምክንያቱም ወይም ሞቱ ወይም ታመሙ ወይም ተቀየሩ። በእኛ ሁኔታ አቡነ ሮቤርቶ አሁን በ3 4 ዓመት፣ 3 ዓመት ተኩል ከዚህ ወደ ጋምቤላ ተቀየሩ። እሱ ትንሽ አስቸኳይ ነበረ እና አዲስ አቡን እስከሚመርጡ ድረስ ለጊዜው አንድ ሐዋርያዊ አስተዳዳሪ ይሾማሉ።
ስለዚህ ጊዜያዊ ናቸው። ግን ስንት ጊዜ ይሆናል? እኔ የነገሩኝ አንዳንድ ወር ብቻ። እኔ አሁን 3 ዓመት ከግማሽ ነው የሆነ። ግን ጥያቄው ምናልባት አንተ አይደለም ሌሎች ይጠይቃሉ፣ ለምን እርሶን አቡነ አላደረጓትም? ኃጢአተኛ ስለሆንኩ ነው
ብለው ይላሉ።
አዎ፣ እሺ። በእርሱ ሳይሆን በድንገት ከጉሙዝ ነው የወሰዱኝ። እና ያን ጊዜ ከአቡነ እድሜ በላይ ነበርኩኝ። አቡኖች በ75 ዓመት ይወርዳሉ። እኔ ያን ጊዜ 76 ዓመት ነበርኩኝ።
ምናልባት ብዙ ተመልካቾች ያውቁ ይሆናል ሐዋርያዊ አስተዳደር ማለት ምን ማለት ነው? በቤተ ክርስቲያን የአስተዳደር ሁኔታ ደግሞ ሐዋርያዊ አስተዳደር የሚሾመው በምን ምክንያት ነው የሚለውን ብዙ ካቶሊካውያን ሊያውቁ ይችላሉ። ግን ምናልባት ማያውቁ ካሉ ደግሞ እሱን እንንገራቸው ከሚል ሀሳብ ነው ይህንን ጥያቄ የጠየቅኩት።
Yeah, bueno፣ አሁን በኢትዮጵያ ውስጥ ሶስት ነቀምቴ ሐዋርያዊ አስተዳደር አሉ። ሶዶ አቡነ ስዩም የሆሳዕና ደግሞ የሶዶ ሐዋርያዊ አስተዳዳሪ ናቸው።
አሁን ወደ ውስጥ እንግባና በቤተ ክርስቲያን ውስጥ ያለውን ገጽታ ለተመልካቾች እናሳያለን። በዛውም ደግሞ ውስጥ ያሉትን ነገሮች ምናልባት ከእርሶ ጋር ሆነን እያንዳንዱን ነገር እያየን እናወራለን። ወደ ውስጥ እንግባ።
Yes.
አባ፣ አሁን የምንገኘው በቤተ ክርስቲያኑ የውስጠኛው ክፍል ነው። በቤተ ክርስቲያኑ ብዙ ስዕሎች አሉ፣ የመጽሐፍ ቅዱስን ታሪክ የሚነግሩ። በፊት ለፊት ግን ያለው ከሁሉም የሚሰፋው ክርስቶስን እናያለንና በመስቀል ላይ ሆኖ ምናልባት ከቤተ ክርስቲያኑ ግንባታ ጋር የተያያዘ ታሪክ ካለ ማን እንደሰራው ይንገሩን እስቲ። ፊት ለፊት ያለው ክርስቶስ መስቀል ላይ ሆኖ ያለበት ትልቁ ስዕል።
ይህ ቤተ ክርስቲያን እንደ well ወደ ኮምቦኒዎች ወደ ኢትዮጵያ ሲመጡ ያን ጊዜ brother ኦች አንድ third፣ አንድ ሶስተኛ የአባሎች በሙሉ አንድ ሶስተኛ ወይም አንድ አራተኛ brothers ነበሩ። አሁን ጥቂት ናቸው፣ ግን ያን ጊዜ እና አብዛኛውን constructors ነበሩ። ስለዚህ በሱዳን ሁሉ ከ brick ጀምሮ፣ ከጡብ ጀምሮ እነሱ ሁሉ ያደርጋሉ።
ሙያ ነበራቸው።
አዎ። ስለዚህ እዚህ መጀመሪያ ቢያንስ 12 ሚስዮኖች እዚህ በሲዳሞ ያሉት contractor አልነበረም፣ እነሱ ራሳቸው የሚሰሩ። ስለዚህ ይህ ቤተ ክርስቲያን መጀመሪያ አርኪቴክቱ አንድ ኢጣሊያዊ እዚህ የነበረ የሚኖረው አንድ ክርስቲያን ሰው ማለት ከሚስቱ ጋር እርሱ ፕላን አደረገ። በኋላ ግን የሰሩት ሶስት brother ኦች፣ አንዱ ሜካኒክ እዚህ ጋራዥ ነበራቸው፣ ሌላ carpenter ነበረ፣ ሌላ ግንበኛ ነበረ። ሶስቱም Brother ቶኒ ጋስፓሪኒ፣ Brother ሲሬና፣ Brother ሜንዶላ፣ ኡሊሴ ሜንዶላ። ስለዚህ ሁሉን እነርሱ የሰሩት ሰራተኞች እነርሱ ነው የሚያስተዳደሩ፣ የሚከፍሉ። ስለዚህ እነርሱ ሁሉ ነገር ሰርቷል። ስለዚህ ለምሳሌ carpenter የሆነ እዚህ እያደረገ
ከጣራ ጋር ያለው
ያው በጣራ ጋር ያለ ቆንጆ ነው። በኋላ ያው መካኒኩ ይሄ structure፣ metallic structure፣ የጣራ structure metallic ነው። በጣም ብረት ነው፣ ሁሉ ብረት ነው።
ብረት ነው ከውስጥ ያለው።
Benches የመቀመጫዎች ደግሞ እነሱ እየሰሩት ነው። አሁን አይሆንም፣ ግን ያን ጊዜ brother ኦች ነበሩ፣ አሁን የሉም።
ሁሉንም ኃላፊነት ወስደው ይህንን ቤተ ክርስቲያን ለኮንትራክተር ሳይሰጥ ራሳቸው
በራሳቸው፣ አዎ፣ ለኮንትራክተር አልሰጡም። እሺ፣ እና ይህ ቤት ከተሰራ በኋላ ስለ paintings፣ ምክንያቱም ያው catechetical paintings ቆንጆ ነገር ነው። ስለዚህ አንድ ቄስ ከኢጣሊያ መጡና እኔ painting ማድረግ እችላለሁ ብሎ እዚህ front ሳሉ፣ ግን ደስ አላለም። በፍጹም፣ በፍጹም። ስናይ
ያንን የክርስቶስን ምስል የሚገልጥ
ይደብራል። No፣ አይቻልም። ስለዚህ አቡነ ጋስፓሪኒ ወደ ኢጣሊያ ሄደው ጓደኞች የነበሩት painter አመጡ እና ይህንን ሳሉ። በላዩ ላይ፣ በአሮጌው በእሱ ላይ ይህንን ጀመሩ። በኋላ ደግሞ እነዚህ ከአንድ ኮምቦኒ ቄስ እዚህ የሰሩ ለብዙ ዓመት የሚስሉ ነበሩ። አባ ኤሊዮ መነጋቲ። እሱ ብዙ ቱሎ፣ ዶንጎራ ብዙ ነው የሳሉ። Catechetical፣ በጣም artistic ባይሆን ግን ፕላስቲክ ናቸው። ማለት ስናይ እናያለን፣ ምን እንደሆነ catechesis እናስታውሳለን።
ማለት ብዙ ጊዜ ሰዎች አንብበው ወይንም መጽሐፍ ቅዱስ የተጻፈውን አንብበው ለማይረዱ ሰዎች ቤተ ክርስቲያን ላይ በስዕል ይቀመጣል ያ የመጽሐፍ ቅዱስ ታሪክ፣ ያን ማለታችን ነው።
Exactly፣ እንደሱ ነው። ስለዚህ ሁለቱም ግን ዋናው እሱ ነው፣ ያው አቡነ አባ ኤሊዮ። ስለዚህ ከ crucifixion፣ ከመስቀል ጀምሮ በኋላ ያው እንደ catechesis ከዚህ መጀመር ያስፈልጋል። ከዚህ ብሉይ ኪዳን።
በፊት አባ፣ ከስዕሎቹ በፊት በዚህ ጋር ስዕሎቹ መሀል መስቀል አለ። በዚህ ደግሞ የሻማ መቅረዝ አለ።
አዎ።
ትርጉማቸው ምንድን ነው?
ትርጉማቸው ነው፣ ዋናው በዚህ በኩል የሚገኙ ብሉይ ኪዳን ነው። እነዚህ የብሉይ ኪዳን ናቸውና ብሉይ ኪዳን እንደምታስታውሱ ይሁ ሰባት branch ያለው ምንድን ነው? Candelabrum። ስለዚህ ብሉይ ኪዳን፣ የብሉይ ኪዳን ምሳሌ ነው። እንደ ብሉይ ኪዳን ይሄ ነው። እሱ በቤተ መቅደስ የሚበራ ነው። በዚህ በኩል ደግሞ መስቀል፣ ምክንያቱም ከመስቀል በኋላ እዚህ የመንፈስ ቅዱስ እና ሁሉ እሱ የአዲስ ኪዳን ነገሮች ናቸው። ግን በኋላ ከዚህ በኋላ እንደገና የብሉይ ኪዳን ይጀምራሉ፣ ይከተላሉ።
አባ፣ ቀጥለን ደግሞ የጠቀስናቸው በቤተ ክርስቲያን ግድግዳ በዙሪያ ከተሰሩት፣ ከተሳሉት የትምህርተ ክርስቶስ መጽሐፍ ቅዱስን ከሚያስተምሩ ስዕሎች ከዚህ ከሙሴ መጀመር እንችላለን። በአጭር ባጭሩ ትርጉማቸው ምን እንደሆነ ይንገሩን።
እሺ፣ በእውነት ታሪክ ታሪክ አይከተሉም። ወደፊት ወደ ኋላ ይሄዳሉ። ግን connections ይኖራሉ። በመጀመሪያ በሙሴ ነው የሚጀምረው። ለምንድን ነው? በአዳም መጀመር ይችላል፣ ግን በሙሴ ነው የጀመረው። እርሱ 10 ትእዛዛት ይሰጠናል እና በሲና ተራራ እግዚአብሔር ከእስራኤል ጋር ቃል ኪዳን አደረገ። ነው የእስራኤል መጀመሪያ ነው። ሁለተኛ ስንሄድ ደግሞ ሙሴና ኤልያስ፣ ሙሴና ኤልያስ ብሉይ ኪዳን ናቸው። ሙሴ ሕግ ነው፣ ኤልያስ ነቢያት ነው። ስለዚህ ኤልያስ ያሳያል። ኤልያስ ደግሞ ከንጉሱ ሸሽቶ ያው አንድ ቦታ ደርሶ እኔ ልሞት አልፈልግም፣ ግን መልአክ መጥቶ ዳቦና ውሃ ሰጠውና ተነስ ሂድ። ሂድ ወዴት? ወደ ሲና ተራራ፣ ወደ ሙሴ 10 ትእዛዛት ማለት ወደ ቃል ኪዳን ለመመለስ። ምክንያቱም የእስራኤል ሰዎች ቃል ኪዳን ረስተው ነበረ። ስለዚህ ኤልያስ ቃል ኪዳን እንደገና ታማኞች እንዲሆኑ ሞከረ። አዎ፣ በኋላ ሌላ ነቢይ እርሱ ዳንኤል ነው።
እርሱ በአንበሶች ዋሻ እዚያ ሲከትቱት ምንም አላደረጉም አንበሶች፣ እግዚአብሔር ዳነው። እና ወደሚመጣው ስንመጣ እርሱ የጦቢት ታሪክ ነው። ምናልባት ታስታውሳላችሁ። ራፋኤል መላኩ ሩፋኤል ከጦቢት ጋር ወደ ሩቅ ሄደው እዚያ ሚስት አገኙ ለጦቢት እና ለቶቢያስ ለልጁ። ጦቢት አባቱ ነው። አባቱ ግን ዓይነ ስውር ነበረ። አሁን መልአኩ ደግሞ አንድ አሳ ውሰድና ከዚህ ደግሞ ሐሞት ይዘህ ከዚህ መድኃኒት አዘጋጀውና በዓይኑ አድርገህ እርሱ ይድናል። እና እዚህ መድኃኒት እያዘጋጀ ነው ከአሳው በኋላ ለዓይኑ ያደርጋል እና ይድናል። ልክ እንደገና በአዳም ሳይጀምሩ በልጆቹ ነው የሚጀምሩ። ማለት ክፉ ነገር በዓለም ላይ እነሱ ከምድረ ገነት ሲባረሩ ያው ሁሉ ክፉ ነገር ሆኗል። መጀመሪያ አዳምን ቃየልና አቤል ታሪክ፣ በኋላ ደግሞ ወደ ኖህ ደግሞ እዚህ የሁለት ሰው የአንድ ሰው ኃጢአት ነው፣ ክፋት ነው ከወንድሙ ጋር። ግን በኋላ የሚለው ሰው ሁሉ ኃጢአተኛ ሆኗል፣ ኃጢአት ሞልቷል። ስለዚህ እግዚአብሔር ሰው እንኳን ለመፍጠር አዘነ እና ማጥፋት ፈለገ። ግን ኖህ ምሕረት አገኘ። ስለዚህ ደግሞ ከመርከብ ከወጡ በኋላ አንድ ቃል ኪዳን አደረገ። ይሄ ቃል ኪዳን መጀመሪያ ነው። ምክንያቱም በኋላ የሙሴ የአብርሃም አለ፣ የሙሴ አለ። ግን መጀመሪያ ቃል ኪዳን ስምምነት የሚያደርጉ እግዚአብሔር ከሰው ጋር የሚያደርገው ስምምነት በኖህ ጊዜ ነው እና ምልክቱ ቀስተ ደመና ነው የሚታየው። በኋላ ወደ exactly ወደ አብርሃም ነው የምንሄደው። አብርሃም የእምነት አባት፣ የአማኞች አባት፣ ደግሞ የአይሁዳውያን፣ የሙስሊምስ ማለት እስላሞች እና የክርስቲያኖች የእምነት አባት። በታሪክ አብርሃም ማን እንደሆነ በደንብ አናውቅም፣ ስም ብቻ። ግን ሰዓሊው ወይ እስራኤላውያን በአብርሃም ሰው የታመነ ሰው ምን መሆን አለበት ብሎ ራሱን ከጠየቀ ምሳሌው በአብርሃም ነው የሚያገኘው። ስለዚህ ለአማኞች ምሳሌ ነው እና የእርሱ እምነት ትልቅ ስለሆነ ልጁን እስከ በመስዋዕት እስከ ማቅረብ ድረስ ደረሰ። ግን ደራሲው ራሱ ይህን እየጻፈ የሰው መስዋዕት አይፈለግም። ስለዚህ እግዚአብሔር ከለከለው እንዳያደርግ። ግን በአብርሃም ጊዜና እንኳን በኋላ ብዙ ዓመት በኋላ በእስራኤል በአካባቢ የሰው መስዋዕት የሚደረግ ነገር ነበረ። ለምሳሌ ንጉሱ ማናሴ ከሰሎሞን በኋላ ከነቢያ ንጉሶች መካከል አንዱ ማናሴ ክፉ የነበረ፣ ሁለቱም ልጆች አንድ ከተማ ለመኮረኮር ሁለቱን ልጆች እንደ መስዋዕት ሰጠ። ጆብታሄ ደግሞ መጀመሪያው የሚመጣ ሰው እንደ መስዋዕት አቀርባለሁ እና ልጅቷን፣ ግን መጽሐፍ ቅዱስ ይሄ ይከለክላል። እሺ፣ ከአብርሃም በኋላ ወደ ዳዊት እንሄዳለን። ማለት አብርሃም የሁሉም እምነት አማኞች አባት ነው። ግን ደግሞ ethnically ማለት በስር የእስራኤል አባት ነው። ማለት የእስራኤል ሕዝብ፣ አሁን የእስራኤል ሕዝብ ከ group ጀምሮ ወደ monarchy፣ ወደ መንግስት እና መንግስት ጠንካራ የሆነ በዳዊትና በሰሎሞን ጊዜ። ያን ጊዜ ቤተ መቅደስ ተሰርቷል። የእስራኤል ሕጎች ተደረጉ። በኋላ ቀስ በቀስ ወደ ታች ሄዱ። በኋላ መንግስቱ ጠፋ። በባቢሎን በ6ኛ ክፍለ ዘመን በፊት፣ ከክርስቶስ በፊት ባቢሎኒያን መጥተው ወረሩ እና እንደገና እስራኤል independent አልሆነ። ስለዚህ ንጉሥ አልነበረም። በዚህ ምክንያት እኛ አሁን ትንቢት ተደርጎ ነበረ፣ የዳዊት ልጆች ለዘላለም ይቀመጣሉ በዚህ ዙፋን። እሱ እውነት አልሆነም፣ ምክንያቱም በዚያ ዙፋኑ ግን ኢየሱስ የዳዊት ልጅ እውነተኛ ንጉሥ። ስለዚህ ብሉይ ኪዳን አዲስ ኪዳንን አዘጋጀ ማለት ነው። አሁን ከዳዊት፣ አዎ፣ እንደገና ወደ ኋላ ተመለስን። ለምን? ምክንያቱም የአዳምና ሔዋን ከአዲስ ኪዳን የተያያዙ ነው። ምክንያቱም እዚህ የሚያሳየው ያው አዳምና ሔዋን ከምድረ ገነት ይባረራሉ። ግን ያን ጊዜ እግዚአብሔር ተስፋ ሰጣቸው። እባብን እንደረገመ ያንተ ጠላትነት አደርጋለሁ እና የሴት ዘር ያንተ ዘር ራስ ይቀጠቅጣል። እርሱ የተፈጸመ መቼ ነው? ክርስቶስ በማርያም ሲጸነስ፣ ሲወለድ ያን ጊዜ ነው። ኦሪት ዘፍጥረት ምዕራፍ 3 መጀመሪያ ወንጌል ይባላል። ይሄ promise፣ ይሄ ተስፋ የሰጠ እግዚአብሔር መጀመሪያ ወንጌል። ምክንያቱም አሁን ክርስቲያኖች የምናነበው ስለ ኢየሱስ ይናገራል። ምክንያቱም ትንቢቱ የተፈጸመ በማርያምና በኢየሱስ። ስለዚህ ከአዳምና ሔዋን ወደ ማርያም መልአኩ ገብርኤል ማርያምን እንዳበሰራት ነው። በኋላ ያው ኢየሱስ ተወለደ፣ ሰው ሆነ፣ እግዚአብሔር ልጅ ሰው ሆነ። በኋላ የእሱ ታሪክ እናውቃለን፣ ብዙ የለም። ግን ወደ ኢየሱስ ሕማማት ነው የምንሄደው። ስለዚህ ኢየሱስ በጌቴሴማኒ የሰራ ጸሎት እና መልአኩ እንዳዘነው፣ እንዳጽናናው፣ እንዳበረታው፣ አዎ፣ ግን የእግዚአብሔር ፈቃድ ነው አንተ እንድትሞት። ስለዚህ ኢየሱስ እንደ ሰው ፈቃድ፣ ምክንያቱም ኢየሱስ የሁለት ፈቃድ አለው፣ አንዱ እንደ እግዚአብሔር፣ አንዱ እንደ ሰው። እና እንደ ሰው ደግሞ የእግዚአብሔር ፈቃድ ተቀበለ እና እነሆኝ እዚህ ነኝ፣ ያንተ ፈቃድ ከሆነ እሺ እላለሁ። እና ያው ወደ center ነው የምንሄደው። ኢየሱስ በመስቀል ላይ ሞተ።
አባ፣ መግቢያ ላይ ስንገባ ፊት ለፊት የሚታየው የክርስቶስ መስቀል ነው። ከዛ ደግሞ ከዚህ ጀምረን ታሪኮቹ ከሙሴ ጀምረን አውርተናል። በመሀል በታሪክ ቅደም ተከተል ባይሄዱም ነገር ግን የአዲስ ኪዳንና የብሉይ ኪዳን መጽሐፍትን አንድ ላይ ታሪኮች እያመጡ ሄዶ ከጌቴሴማኒ በኋላ የክርስቶስ ስቅለት የሚያሳየው ምስል አለ። ከዛ ደግሞ ክርስቶስ ሲቀበር ያሳያል። ከዚህ በኋላ ያሉትን አራት ምስሎች ደግሞ ጠቅለል አድርገን ገልጸን መጨረስ እንችላለን። የምስሎቹ
አዎ፣ ከኢየሱስ መስቀል በኋላ ያው እሱ ተቀበረ እና ማለት በጣም symbolic ነገር ነው። ኢየሱስ ተቀብሯል ማለት ኢየሱስ ሞተ፣ ተቀበረ ማለት ሙሉ በሙሉ ሞተ ማለት ነው። በውሸት አይደለም። ምክንያቱም መጀመሪያ ክርስቲያኖች አንዳንዶቹ ኢየሱስ አልሞተም መንገር ጀመሩ። ግን እኛ በ creed፣ በሐዋርያት ጸሎተ ሃይማኖት ሞተ፣ ተቀበረ። ስለዚህ ተቀበረ በጣም important ነገር ነው። ስለዚህ ኢየሱስ ተቀበረ እና አንድ ትልቅ ድንጋይ ያደረጉ፣ ግን በሌሊት በሶስተኛው ቀን ተነሳ። አሁን እነዚህ ነገሮች ታሪካዊ ናቸው። ማለት አንድ ሰው ኢየሱስ የሚባለው እንደተሰቀለ ይታወቃል በታሪክ፣ እንደተቀበረ ደግሞ። ተነሳ በእምነት ማለት ማን ነው ያመነ? ደቀ መዛሙርት ያመኑት፣ የማመን የጀመሩት በኢየሱስ ትንሣኤ ነው የሚያምኑት። ምክንያቱም proof ምንድን ነው፣ መረጋገጫ ለመስጠት አይቻልም። የሌላ ዓለም ነገር ነው። ግን ተነስቷል። እነሱ አመኑ እና የእርሱ ኃይል ወደ እርሱ ውስጥ መጣ። የሐዋርያት ሥራ እንደሚለው እነርሱ ለ40 ቀን በጸሎት ቆዩ። በኋላ ኢየሱስ ወደ ሰማይ ሄደና መንፈስ ቅዱስ ሰጣቸው። መንፈስ ቅዱስ በእነሱ ላይ ወረደ እና እዚህ የሚያሳየው ደግሞ በደንብ ማርያም በእነሱ መካከል በደንብ ነው የምትታየው። እሷ እንደ መሃል ነው ሁሉም ከማርያም ጋር። ምክንያቱም ማርያም የቤተ ክርስቲያን እንደ ድጋፍ፣ እንደ ምሰሶ ነው እና መጨረሻ የሚያልቀው በማርያም ነው። እዚህ ማርያም ይታያል። ግን በኋላ ደቀ መዛሙርቱ በየቦታው ያው ወንጌሉ ተስፋፋ። ማርያም ደግሞ በታሪክ ምክንያት ማርያም ሆነች ወይ ማርያም ሞተች፣ ተቀበረች። እሱ ታሪካዊ ነገር ነው። ግን እኛ የምናምነው በእግዚአብሔር ፊት እርሷ የቤተ ክርስቲያን፣ የሰዎች ሁሉ፣ የዓለም ሁሉ ንግሥት እንደሆነ፣ ምክንያቱም እርሷ መጀመሪያ አማኝ ነች። ስለዚህ ያው የስዕሎች የሚያልቁ በማርያም እንደ ንግሥት
ማርያም አክሊል ስትቀባ።
አዎ።
በውስጥ ያሉትን ምስሎች ቤተ ክርስቲያኑን በውስጥ በኩል ምን እንደሚመስል በደንብ ለማስቃኘት ሞክረናል። በደንብ አብራርተውልናል ምስሎቹ ምን አይነት ትርጓሜ እንደሚሰጣቸው። አሁን ደግሞ ወደ ውጭ እንውጣና ቤተ ክርስቲያኑ በውጭ ያለውንም ገጽታ እነግራቸዋለን። እንዲሁም ያልነገርናቸው ታሪክ በዚህ ቤተ ክርስቲያኑ እንዲሰራ ትልቅ ስራ የሰሩት የአቡነ ጋስፓሪኒም መቃብር በዚህ አለና እሱንም፣ እንዲሁም ደግሞ ቤተ ክርስቲያን ሲባል ከመንፈሳዊ ስራዎች ከስብከተ ወንጌልም በተጨማሪ በአካባቢ ለሚገኙ ምዕመናን እንዲሁም ለሌላ እምነት ተከታዮች ማህበራዊ ስራ ትሰራለች እና በዚህ ያለችው ቤተ ክርስቲያን ደግሞ ምን አይነት ማህበራዊ ስራ ትሰራለች የሚለውንም በትንሹ ጠቅሰን እነግራቸዋለን። ወደዛ እንሂድ።
እሺ።
አባ፣ መውጫው ላይ ያሉት የቅዱስ ዳንኤል ኮምቦኒ እንዲሁም የማዘር ትሬዛ ምስል፣ በፊት ለፊታችንም ላይ መውጫ ላይ የምናየው ምስል አለና ትንሽ ይንገሩን እንዴት እንደተቀመጡ እዚህ ቦታ።
በዚህ የሚገኙት መውጫ ነው። ሰዎች ሲወጡ ሶስት ስዕል አለ። በጎን የሚገኙት ይጀምራል። ወርሱ ቅዱስ ዳንኤል ኮምቦኒ እና ማድረ ቴሬሳ። ለምን እንደዚህ ያሉ? በየቤተ ክርስቲያን ደግሞ የባልደረባ ነው የሚገኘው፣ ግን የዚህ ኪዳነ ምሕረት ነው። ስለዚህ ከነዚህ ሁለት ግን ሁለት ቅዱሳን ከቤተ ክርስቲያኑ የተያያዙ ናቸው። ዳንኤል ኮምቦኒ ምክንያቱም የኮምቦኒ ማህበር እዚህ ቪካሪየት ስለጀመረ ዳንኤል ኮምቦኒ እዚህ ቢሆን ጥሩ ነው። ግን ዳንኤል ኮምቦኒ የኮምቦኒዎች ብቻ አይደለም፣ የሁሉ አፍሪካ ቅዱስ ነው። ስለዚህ በሁሉ አፍሪካ የታወቀ፣ ሕይወቱን ስለ አፍሪካውያን የሰጠ፣ ስለዚህ ትርጉም አለ እዚህ እንዲገኝ። እንዲሁም ደግሞ ማድረ ቴሬሳ ያን ጊዜ ያው የሞቱበት፣ ቅዱስ የሆኑበት ቤተክርስቲያን ተሰርቶ ነበረ ከዚህ በፊት፣ ምክንያቱ እሱ በጣም ቅርብ ነው። ደግሞ የኮምቦኒ ቅዱስ የሆነ ይህ ቤተክርስቲያን ከተሰራ በኋላ ነው። በ2000 አካባቢ ነው ቅዱስ የሆኑ። እና ማድረ ቴሬሳ ደግሞ እዚህ አንድ community፣ ሁለት community አለ በ vicariate። አንዱ እዚህ በአዋሳ 3,000፣ sorry፣ 250 ሰዎች እዚያ የሚኖሩ ድሆች፣ በሽተኞች፣ እንዲሁም በአዶላ ወይ ክብረ መንግስት እንደገና ሌላ community አላቸው። ስለዚህ ደግሞ ለእኛ ጥሩ ነው እዚህ እንድኖር። እና እዚህ ፊት ለፊት ያለው እሱ ኢትዮጵያዊ style ስዕል ነው። ሌላ ስዕሎች አውሮፓ style ነው። ለምን የሳሉ ከአውሮፓ የመጡት ግን ይገባል። እንኳን በኦርቶዶክስ ቤተክርስቲያን ደግሞ ከኢትዮጵያውያን style ስዕሎች ደግሞ የአውሮፓ style ስዕሎች ይገኛሉ። እዚህ ደግሞ ቢያንስ አንድ ስዕል ኢትዮጵያ style ነው እና እዚያ ፊት ለፊት ያለ መስቀል ነው። ኢየሱስ በመስቀል ላይ ሞተ፣ ነገሰ። እዚህ መጨረሻው ፍርድ ነው። ኢየሱስ ተቀምጦ በቀኝና ያሉት ቅዱሳን በዚያ በግራ በኩል የተረገሙት እና መጨረሻው ቃል የእርሱ ነው። በዚህ ዓለም ላይ እስካለን ድረስ ብዙ ነገር ይሆናል። አንዳንድ ጊዜ ቤተክርስቲያን ትልቅ እንደሚሄደው ጥሩ ነገር እንደሚሆነው ይመስላል። አንዳንድ ጊዜ በስህተት ላይ ወደ ኋላ ይሄዳል፣ ወይም ደግሞ እንቅፋቶች ይሆናሉ በቤተክርስቲያን ውስጥ። ግን መጨረሻው ቃል የኢየሱስ ይሆናል። ስለዚህ ስንወጣ ይህን ነገር ማስታወስ እንችላለን።
እሺ አባ፣ አሁን ደግሞ ወደ ውጭ ወጥተን በውጭ ያለውን ማየት እንችላለን። ቅድም መግቢያው ላይ ስናወራ እንደነበረ የካቶሊክ ቤተ ክርስቲያን አንድ ቦታ ላይ ቤተ ክርስቲያን አድርጋ ምዕመናን ሲኖሩ ከወንጌል ስብከቱ ባሻገር ደግሞ ማህበራዊ ስራ ላይ ትሰማራለች። እንግዲህ በዚህ በሐዋሳ ኪዳነ ምሕረት ካቴድራል ጋር ተያይዞ በአካባቢው ምን አይነት ማህበራዊ ስራ እየሰራች ነው ቤተ ክርስቲያን?
ያን ጊዜ ሲደርሱ መጀመሪያ ሁሉ basical ነገሮች አስፈላጊ ነበሩ። ይልቁንም education እና health፣ ጤና። ስለዚህ በየሚስዮኑ systematically ትምህርት ቤት እና ክሊኒክ፣ ሲስተሮችም ነበሩ። ኮምቦኒ ሲስተሮች ያሉበት ኮምቦኒ ቄሶችም አሉ። ሁለቱም እና ሴቶች ክሊኒክ ያደርጉ ነበረ። እዚህ ግን በአዋሳ ክሊኒኩ እዚህ በአዋሳ ሳይሆን ሌላ ነበሩ። ወደ ቱሎ፣ እዚህ ሎኬ የሚባለው ከዚህ 7 ኪሎ ሜትር አንድ መጀመሪያ ትንሽ ሆስፒታል ተሰራ። General hospital፣ rural hospital። አሁን mother and child specialized ትልቅ ሆስፒታል ሆኗል። እዚህ ግን በሚስዮን ትምህርት ነው እና እዚህ elementary school ማለት አንደኛ ትምህርት ቤት እሱ ሺ ከምናምን 1400 ተማሪዎች አሉ። እዚህ ነው፣ በዚህ በኩል አሁን አንድ መንገድ አለ። በዚያ በኩል ደግሞ secondary school 700-800 ተማሪዎች አለው። ግን በዚህ ዓመት፣ በዚህ ባለፈው የ12ኛ ፈተና ሲፈተኑ መጀመሪያ ግን 97% ተማሪዎች አልፈዋል። አምስቱም ደግሞ scholarship አግኝተው ወደ ውጭ ሀገር ሄዱ። ስለዚህ ከመጀመሪያዎች ነው በሀገሩ የሆነች። እሱ ለእኛ ጥሩ ነው። ማለት ደግሞ prime minister ኡ ያው School director፣ አንድ ኮምቦኒ ሲስተር ደግሞ ያው ተገናኙና ሽልማት ተሰጡ። ቆንጆ ደግሞ መዋዕለ ሕፃናት አለ፣ ሶስቱም ነገሮች እና ሶስቱም ጥሩ ነው የሚሰሩ። እሱ አሁን እዚህ በአዋሳ ከተማ ዋና ነገሮች ናቸው። እዚህ ያለው በእውነት አንድ መቃብር ብቻ ነው። ሌሎች ማስታወሻ ብቻ ነው። እዚህ የተቀበሩ አቡነ አርሚዶ ጋስፓሪኒ ናቸው። እርሳቸው በእርግጥ የቪካሪየት አባት፣ የአዋሳ ቪካሪየት አባት፣ ብዙ ብዙ ችሎታ ነበራቸው፣ ብዙ initiative። ስለዚህ ያው መንገዱን ያከፈተ እርሳቸው ናቸው። ያው ካቴድራል የሰሩት ግን ሌላ ብዙ ነገሮች ነው የሰሩት። እርሳቸው vamos a ver፣ ከአውሮፓ አቆጣጠር 73 ማለት ከ65 ጀምሮ እስከ 87 አካባቢ የዚህ አቡን ነበሩ። እና ከዚህ retire ሆኗል ማለት በኋላ አንድ የሲስተሮች ማህበር አቋቋሙ፣ Helpmates of the Church፣ እዚህ በአዋሳ የሚሰሩት የሚያገለግሉት። እርሳቸው ግን ከነርሱ ጋር ሆነው በአዲስ አበባ ያሉት ቤት እዚያ ነው የሞቱት፣ ደግሞ እዚህ ነው የተቀበሩት። ከእርሳቸው በኋላ አቡነ ቸረሶሊ፣ ሌላ ኢጣሊያዊ ኮምቦኒ አቡን ሆኑ፣ retired ሆኗል። ግን እስካሁን ድረስ በህይወት ላይ ናቸው። ማለት 93 ዓመታቸው ናቸው፣ በኢጣሊያ ናቸው። ከእርሳቸው በኋላ አቡነ ጆቫኒ ሚሊዮራቲ፣ ጆን ሚሊዮራቲ፣ እርሳቸው ለ8 ዓመት የሞቱት በ2016 16 የአውሮፓ።
ይላል። በአውሮፓ።
ስለዚህ በ16 ነበር በአውሮፓ። ከዚህ በኋላ ከ16 እስከ 20 አቡነ ሮቤርቶ፣ አቡነ ሮቤርቶ አሁን የጋምቤላ አቡን ናቸው። ስለዚህ ከዚያ ጀምሮ እዚህ አስተዳዳሪ ነኝ። በኋላ ሌላ ቄሶች አሉ፣ ስዕሎች እነሱ እዚህ ብዙ ዓመት የሰሩት ግን በኢጣሊያ የሞቱት።
ግን ይሄ ምስላቸው እዚህ ያረፈው ለመታሰቢያ
መታሰቢያ ነው። እንኳን የአቡነ ሚሊዮራቲ ሬሳቸው እዚህ የለም፣ በኢጣሊያ ነው። እንደ መታሰቢያ ብቻ ነው።
እሺ አባ፣ እግዚአብሔር ይስጥልኝ። ዛሬ ከእርሶ ጋር ቆይታ አድርገን ብዙ ነገር ነግረውናል ስለ ሐዋሳ ኪዳነ ምሕረት ካቴድራል። በሌላ ቦታ ያሉ ምዕመናን ብዙ ነገር ከእርሶ አግኝተዋል ብዬ አስባለሁ። እግዚአብሔር ይስጥልኝ አብረውኝ ቆይታ ስላደረጉ።
ያው የኔ ደስታ ሆኗል። ደግሞ አዎ፣ ያው ሰዎች ደግሞ እርስ በርስ እንደምናውቀው እኛ ደግሞ ከሌላ ሀገረ ስብከቶች እንሰማለን። እሺ።
እግዚአብሔር ይስጥልኝ።
እሺ፣ አብሮ ይስጥልኝ።
የተወደዳችሁ ተመልካቾች፣ የዛሬው የቤተ ክርስቲያን ቅኝት ፕሮግራማችን ይህንን ይመስል ነበር። የዛሬውን የቤተ ክርስቲያን ቅኝት ፕሮግራም በሐዋሳ ሀገረ ስብከት በሐዋሳ የኪዳነ ምሕረት ካቴድራል ተገኝተን ነው ያዘጋጀንላችሁ። በዛሬው ፕሮግራማችን ክቡር አባ ሁዋን ጎንዛሌዝ አብረውን ነበሩ። በዚህ የነበሩ ታሪኮችን እንዲሁም በቤተ ክርስቲያን ውስጥ ያሉ ምስሎችን ትርጉም ዞር ዞር ብለን ተመልክተናል። ቀጣይ ሳምንት ሌላ ፕሮግራም ይዘንላችሁ እስከምንመጣ የዛሬውን ፕሮግራም በዚሁ ጨርሰናል። መልካም ሳምንት ይሁንላችሁ።